በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በእግዚአብሔር ስም እንደምንከረማችሁ አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ ያው የዐቢይ ጾም ሁለተኛው ሳምንት የሚጀመርበት ዕለተ ሰንበት ነው። ሁለተኛውም ሳምንት ቅድስት በመባል ይጠራል። ለዛሬ የዚህን ሰንበት ትርጓሜና ማብራሪያዎችን የምንመለከት ይሆናል ማለት ነው። የመጀመሪያው ሳምንት ዘወረደ የሚለው ነው። ይኸውም የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ እኛን ለማዳን ከሰማያት ሰማያት መውረዱን፣ ከእመቤታችን ከቅድስት ድንግል ማርያም በፍጹም ድንግልና ተጸንሶ በፍጹም ድንግልና መወለዱን፣ እኛን ስለማዳን ብዙ ጸዋትወ መከራዎችን መቀበሉን፣ ከሞት ወደ ሕይወት እንዳሸጋገርና እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ መርገመ ሥጋ መርገመ ነፍስ የሌለባት፣ ከአዳም የውርስ ኃጢአት ነፃ የሆነች፣ ነቢየ እግዚአብሔር ኢሳይያስ እንደነገረን በምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ብሎ እንደተናገረ፣ እኛን ለማዳን ንጽሕት የሆነች ዘር እመቤታችን ቅድስት ድንግል ማርያምን ከአንስተ ዓለም መርጦ የለያት፣ የነጻት፣ ያከበራትና ከአዳም የውርስ ኃጢአት የጠበቃት፣ በፍጹም ድንግልና ጸንሳ በፍጹም ድንግልና የወለደች፣ በሐሳቧም በልቦናዋም በስጋዋም ጭምር ንጽሕት መሆኗ በዘወረደ ላይ ያው ሲነገር ሰንብቷል ማለት ነው። ለዛሬ ደግሞ ሁለተኛው ሰንበት ቅድስት ተብሎ የሚጠራው፣ ይኸውም ቅድስት የሚለው ቃል ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን ቀደሰ ማለት ለየ፣ መረጠ፣ አከበረ ማለት ነው። ቅድስት ሲል ደግሞ በሴት አንቀጽ ነው። የተለየች፣ የተከበረች፣ የተመረጠች ማለት ነው። ቅድስት ማለት የተለየች፣ የተመረጠች፣ የተከበረች ማለት ነው። ይኸውም የመጀመሪያው በዚህ ዕለት ስለ ሰንበት ክቡርነት እንማራለን። ከዕለታት ሁሉ መርጦ እግዚአብሔር አምላክ የሰንበትን ቀን ክቡር አድርጓታል። የሰንበት ክቡርነት የሚነገርበት ዕለት ሳምንት ነው። በዚህ ሳምንት ዕለቱንም ጨምሮ የሚዘመረው ዝማሬ በጾመ ድጓው፣ እንደዚሁም የሚሰበከው ምስባክ ከመዝሙረ ዳዊት መልእክታቱን ጨምሮ በቅዳሴው ላይ የሚነበቡት ስለ ሰንበት ቅድስና፣ ስለ ቅድስና የሚናገሩ ይሆናል ማለት ነው። ስለዚህ ቅድስና ሁለት አይነት ቅድስና አለ፣ የፈጣሪና የፍጡራን ቅድስና። የመጀመሪያው የፈጣሪን ቅድስና ስናነሳ የባህሪው ቅድስና ነው። የባህሪ ወይም የጸጋ ቅድስና ተብሎ ነው የሚከፈለው። የባህሪ ቅድስና ማለት ለእግዚአብሔር ብቻ የሚነገር፣ እግዚአብሔር አምላካችን ቅድስናን ከማንም ያላገኘው ማለታችን ነው። ለቅድስናው አስገኚ የሌለው ማለት ነው። የፍጡራን ቅድስና ግን አስገኚ ያለው፣ እሱም ደግሞ የቅድስናው ባለቤት ምንጩ እርሱ እግዚአብሔር ነው። ቅዱሳን እንደየተጋድሏቸው መጠን እግዚአብሔር አምላክ ቅድስናን ያድላቸዋል። ቅዱስ ጳውሎስ እንደተናገረ አንዱ ቅዱስ ከሌላው ቅዱስ በብዙ ነገር ይለያያል። አንዱ ኮከብ ከሌላው ኮከብ እንደሚለይ ይላል በአንደኛ ቆሮንቶስ ምዕራፍ 14 ላይ፣ አንዱን ቅዱስ ከሌላው ቅዱስ ባለው ተጋድሎ ይለያያል። ነገር ግን እግዚአብሔር አምላክ ለቅድስና ባይተዋር አድርጎ የፈጠረው ፍጥረት እንደሌለ ከዚህ ሰንበት እንማራለን። አምላካችን እግዚአብሔር አስቀድሞም በኦሪት ዘፍጥረት በምዕራፍ ኦሪት ዘጸአት ምዕራፍ 19 ላይ ስንመለከት እግዚአብሔር አምላክ የሰው ልጆችን ለቅድስና እንደጠራ ይናገራል። በዘሌዋውያን ምዕራፍ 19 ቁጥር 2 ላይ ያለውን ኃይለ ቃል እንመልከት። እግዚአብሔር የሰው ልጆችን እንዴት ለቅድስና እንደሚሰጥ፣ እንዴት ለሰው ልጆች እግዚአብሔር አምላክ ንጽሕናን ገንዘብ ያደርጉ ዘንድ እንዴት ወደ ላቀው የቅድስና ደረጃ መድረስ እንደሚችሉ እሱ እግዚአብሔር ባለቤቱ ይናገራል። ብዙ ሰው በቅድስና መኖር የማይቻል እንደሆነ አድርጎ ያስባል። ነገር ግን አምላካችን እግዚአብሔር እኛን ልጆቹን ለጸጋ ባይተዋር አድርጎ አልፈጠረንም። ስለዚህ በዘሌዋውያን ምዕራፍ 19 ቁጥር 2 ላይ እንዲህ የሚል ቃል ተጽፎ እናነባለን። እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እግዚአብሔር ቅዱስ ነው ስንል የባህሪው ነው ብለናል። ከማንም ያላገኘው ነው።
ለቅድስናው ዘመን የሌለበት፣ ወረት የሌለበት፣ አስገኘ የሌለበት ማለት ነው። ቅድስናውን ከዚህ ያገኘው በዚህ ጊዜ ያገኘው ተብሎ የማይነገርለት ንጹሐ ባህሪ የሆነ እግዚአብሔር ነው። ወደ ፍጡራን ቅድስና ስንመጣ የጸጋ ቅድስና ይባላል። ጸጋ ማለት ስጦታ ማለት ነው። ይህም ስጦታ ደግሞ ከእግዚአብሔር ዘንድ የሚገኝ ነው። ስለዚህ የጸጋ ቅዱሳን ለቅዱሳን መላእክት ይሰጣል። መላእክት ቅዱሳን ናቸው፣ የተለዩ ፍጥረታት ናቸው። መላእክትን የቀደሰ የለየ የመረጠ ያከበረ እግዚአብሔር ነው። ነቢያት ቅዱሳን ናቸው። ነቢያትን የጠራ የመረጠ እርሱ እግዚአብሔር ነው፣ የቀደሰ እግዚአብሔር ነው። ጻድቃን ሰማዕታት በሙሉ የምናከብራቸው ሐዋርያት ቅዱሳን ብለን ቤተክርስቲያን ስማቸውን የምትጠራ ዝክራቸውን የምትዘክርላቸው መታሰቢያቸውን የምታደርግላቸው እነዚህን ቅዱሳን የመረጠ እርሱ እግዚአብሔር ነው። ለእነርሱ ለቅድስናቸው ምንጭ አለ፣ እርሱ እግዚአብሔር ነው። ቅድስናውን መቼ፣ በየት፣ በምን አይነት ሁኔታ፣ በምን አይነት ተጋድሎ እንዳገኙት መናገር ይቻላል እና ለቅድስናው አስገኘ ያለው የተገኘበትንም ጊዜ መናገር ይቻላል። ሰውን ቅዱስ ቢሉት ርኩሰት ይስማማዋል፣ ውድቀት ይስማማዋል። ለዚህ ነው ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ተብሎ በመጽሐፍ የተጻፈው። ስለዚህ የፍጡራንና የፈጣሪ ብለን ልንከፍል እንችላለን። የባህሪ ቅድስና እንደዚሁም ደግሞ የጸጋ ቅድስና ብለን ቅድስናን በሁለት ልንከፍል እንችላለን። ይህ የቅድስና ትምህርት በዚህ በነገረ ቅዱሳን ላይ በጣም በሰፊ በሌላ ጊዜ የምንማርበት ነው የሚሆነው፣ ሰፊ የሆነ ትርጉም ያለው ስለሆነ ለዛሬው ግን የአብይ ጾምን ሁለተኛዋን ሳምንት ስለ ቅድስት ሰንበተ ክርስቲያን ነው የምናነሳው። ስለዚህ ቅድስት ማለት የተለየች የተከበረች ማለት ነው። ስለዚህ ይህችን ሰንበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳባት ዳግም ለፍርድ የሚመጣባት ናትና ሰንበተ ክርስቲያን በእውነት ከሌሎቹ ዕለታት በሙሉ የተለየች ናት። ከአስርቱ ትእዛዛት አንደኛው የሰንበትን ቀን ትቀድስ ዘንድ አስብ ይላል። ሰንበት የተለየች ናት። ክርስቲያኖች በስድስቱ ቀን ተግባረ ሥጋን ሲያከናውኑ ይኖራሉ። ላይታች ይላሉ፣ የስጋን ፍላጎታቸውን ለመሙላት ሲባል። ሰባተኛዋ ቀን የእግዚአብሔር ናት፣ ለእግዚአብሔር የተለየች ዕለት ናት። ስለዚህ ይህችን ዕለት ደግሞ ማክበር እንደሚገባ ደግሞ በመጽሐፍ ቅዱስ ላይ በሰፊው ተጽፏል ማለት ነው። ስለዚህ ሰንበትን ማክበር ይገባል። በምን አይነት ሁኔታ ሰንበትን ማክበር አለብን ሲባል ሰንበትን የምናከብርበት መንገድ በእውነት እኔ እናንተ አሁን እያከበርን ካለንበት በፍጹም የተለየ ነው። በጎ ስራ እየሰራን መልካም እያደረግን ሰንበትን ማሰብ የሰንበትን ክቡርነት መጠበቅ ያስፈልጋል ማለት ነው። ስለዚህ በሰንበት ከጠዋቱ ጀምሮ ኪዳን በማድረስ ቅዳሴውን በማስቀደስ ቃለ እግዚአብሔር በመስማት የሰንበትን ቀን ማሰብ ይገባል። ይኸውም በኦሪት ዘጸአት ምዕራፍ 20 ከቁጥር 8 ላይ እንደተጻፈው ነው። የሰንበትን ቀን ትቀድስ ዘንድ አስብ ይላል። ከአስርቱ ትእዛዛት አንዱ ስለሆነ ሰንበትን ማክበር ይገባል። ሌላው ይህችን ዕለት እግዚአብሔር የሰራት ዕለት ይህች ናት ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተለየ በኋላ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያቱ የተገለጠባት ዕለተ ሰንበት ናት። ለሐዋርያት መንፈስ ቅዱስን የላከባት ዕለት ይህች ቀን ናት። ይህች ቀን እንደውም የቤተ ክርስቲያን ዕለትን በመባል ትጠራለች እና ሰንበተ ክርስቲያን የተቀደሰች ናት። ይህችንም ሰንበት የሚያከብሩ የተቀደሱ ይሆናሉ፣ የተለዩ ይሆናሉ። የእግዚአብሔርን ቃል የምንሰማባት በጎ ነገር የምናደርግባት ስለሆነች ሰንበተ ክርስቲያንን ማሰብ፣ በሰንበት የሚገባውን ስራ መስራት፣ ሰንበትን ያከበረ እርሱም ይከብራል፣ የመንፈሳዊ ሕይወቱም የተደላደለ ይሆናል። ስለዚህ እግዚአብሔር የሰራት ቀን ናት ይላል ቅዱስ ዳዊትን በመዝሙር 117 ቁጥር 24 ላይ እግዚአብሔር የሰራት ቀን ይህች ናት ይላል። እግዚአብሔር የሰራት ቀን ይህች ናት፣ ሐሴት እናድርግ በእርሷም ደስ ይበለን ተብሎ ተጽፏል። ያችሁ እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ሐሴትን እናድርግ ይላል። ስለዚህ ሰንበተ ክርስቲያን ከሌሎች ዕለታት በተለየ ለመንፈሳዊ ተግባር የምትውል ዕለት ናት። አንድም በሰንበት ወይም ደግሞ ቅድስት የሚለውን ስያሜ ቅዱስ ያሬድ ለዚች ሳምንት ሲሰጥ ለዐቢይ ጾም ሁለተኛዋን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾማት ጾም የተለየች ናት። እኔ እናንተ ጻድቃን ሰማዕታት ቢጾሙ ለስርየተ ኃጢአት ነው፣ ለምህረት ለይቅርታ ነው፣ ከእግዚአብሔር ዘንድ አንዳች ለማግኘት ነው፣ በረከት ለማግኘት ነው። ከብሉይ ኪዳን ጀምሮ በመጽሐፍ ቅዱስ ላይ የተለያዩ አጽዋማት ሲታወጁ ሰዎች ሲጾሙ ከእግዚአብሔርም ዘንድ ምሕረትን ይቅርታን ሲቀበሉ እናያለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾማችንን ሊባርክልን ነው። ከጾመ የሚያገኘው የሚቀበለው ጸጋ በረከት ኖሮ አይደለም። የመጀመሪያው ነገር እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ ነው የሚለው የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ። ከዛም በኋላ በዛም ለ40 ቀን ከሌሊት ከዘረጋ ሳያጥፍ ለ40 ቀን ከሌሊት ጾመ ጸለየ ይላል። ከአገልግሎት በፊት ከማስተማር በፊት መጾም መጸለይ እንደሚገባ ለማስተማር ለእኛ አርአያ መሆኑን ሊያሳየን ጌታችን አንዱ ሰው የሆነበት ምክንያት አምላካችን ኢየሱስ ክርስቶስ ሰው የሆነበት የእኛን ሥጋ የተዋሃደበት ምክንያት ለእኛ አርአያ አብነት ለመሆን ነው። ስለዚህ ጾሞ ጹሙ አለ። በጾም የሚያገኘው ጸጋ በረከት ኖሮ አይደለም። ይልቁንም እርሱ የእኛን ጾም የሚቀበል ለእኛም ጸጋ በረከት የሚሰጥ ስርየተ ኃጢአትን ለሰው ልጆች የሚያድል ፈጣሪ ነው። ሁሉን ነገር ለማድረግ ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 10 ላይ በኢየሱስ ክርስቶስ ተፈጠረ ይላል። ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ክርስቶስ ጾማችንን ይቀድስልን ይባርክልን ዘንድ እርሱ ጾመ ጸለየ። እንዲህ አድርጉ አለም ከዛ በኋላ። ስለዚህ በጾም ጸጋ በረከት እናገኛለን። አንድም በዚህ ጾም ሶስቱ አርእስተ ኃጣውእ የተባሉት ድል ተነስተዋልና ይህች ጾም የተለየች ናት፣ ቅድስት ናት፣ የተለየች ናት። እነማን ናቸው ሶስቱ አርእስተ ኃጣውእ? ምን ማለት ነው? አርእስተ ኃጣውእ ማለት የኃጢአት ራስ ማለት ነው። ዋና ዋና የሚባሉ ኃጢአቶች ናቸው። እነዚህ ከእግዚአብሔር የሚለዩ ከእግዚአብሔር መንግሥት የሚያወጡ ናቸው። የመጀመሪያው ትዕቢት። በዚህ ጾም ድል የተደረገ ነገር ምንድን ነው ካልን ትዕቢት ድል ተደርጓል። ጌታችን የዲያብሎስን ትዕቢት ድል አድርጓል። በዚህ ቦታ ላይ በክርስትና ሕይወት ውስጥ ቦታ የሌለው ነገር ቢኖር ትዕቢት ነው። ቅዱስ ያዕቆብ እንደሚል እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ተብሎ የተጻፈው በያዕቆብ መልእክት ምዕራፍ 4 ላይ ጸጋ፣ በረከት፣ ረድኤት የሚሰጠው ትሑት ለሆኑ ሰዎች ነው። ትዕቢተኞችን እግዚአብሔር ይቃወማል የሚለው ዲያብሎስ ከክብሩ የወረደበት የቀድሞ ሳጥናኤል አንደኛው ትዕቢቱ ነው። በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 3 ጀምሮ ስናይ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው ይላል። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረው ይላል። ዳግመኛም ወርዶ ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና ይላል እርሱም በመቅደስ ጫፍ ላይ አቆሞ መላእክቱን ስላንተ ያዛልና እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱልሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ከዚህ በታች ራስህን ወርውር ብሎ ተመጻደቀ፣ በትዕቢት ተናገረ። እርሱ እግዚአብሔር ነው፣ የእግዚአብሔር ልጅ ነው፣ እርሱም የእግዚአብሔር ልጅ ነው፣ እኔና አብ አንድ ነን ይላል። ታዲያ በዚህ ጾም የዲያብሎስን ትዕቢት ድል አደረገበት። ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። በቃ በጥበብ መለሰለት፣ በትህትና መለሰለት። እሱ በትዕቢት ቢመጣ በትህትና መለሰለት። ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ያችሁ ዳግመኛ በስስት መጣበት። በስስት ቢመጣበት በትዕግስት አሸነፈ። ስስት ነው ሁለተኛው ኃጢአት። ሁሉንም ለእኔ ማለት ቅዱስ ጳውሎስ እንደሚናገር በጢሞቴዎስ መልእክቱ ላይ ለሰው ይላል የዕለት ጉርሱ የዓመት ልብሱ ካለው እርሱ በቂ ነው ተብሎ ነው የተጻፈው። ወደዚህ ምድር ምንም አላመጣንም ይላል እግዚአብሔር ቃል። ዳግመኛም ደግሞ አንዳች ነገር ይዘን መሄድ አይቻለንም ይላል። ስለዚህ በጥበብ መኖር በጣም ያስፈልጋል። ከስስት መራቅ ያስፈልጋል። ሀብት ንብረት አታፍሩ አይደለም። ከስስት ግን መቆጠብ ያስፈልጋል። ሰው ካለው ለተቸገረ ከፍሎ ሊሰጥ ይገባዋል። ራቆቱን ባዶ እጁን እንደመጣ እንዲሁ ራቆቱን ይሄዳል። ስለዚህ በስስት ምክንያት ከሃይማኖት መውጣት አስፈላጊ አይደለም።